ሰላም የሊቪቲዮ ቤተሰቦች፣ አሁን የምንገኘው በአዲስ አበባ ከተማ በቀበና አካባቢ ነው። ከ3 ሳምንት በፊት ሊቪቲዮ ባዘጋጀው ውድድር ላይ ተሳታፊ ከሆኑ ሰዎች መካከል እጣ ወጥቶ ካሸነፉት ሰዎች መካከል የመጀመሪያው ቤት ነው። ሰላም እመቤት።
ሰላም።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንኳን ደስ አለሽ የውድድሩ አሸናፊ ስለሆንሽ። እና በመጀመሪያ ራስሽን ብታስተዋውቂ ለተመልካቾቻችን።
እኔም በጣም አመሰግናለሁ ስለ እንኳን ደስ ያለሽ መልእክቱ። ስሜ እመቤት ትዕግስቱ ይባላል። የ27 አመት ወጣት ነኝ። የምኖረው ያው በቀበና አካባቢ ነው።
እሺ፣ እና አሁን ላይ ምን እያደረግሽ ነው ያለሽው? ተማሪ ነሽ? ሰራተኛ ነሽ? እንዴት ነው?
እኔ ያው በአሁኑ ሰዓት ተማሪም ነኝ ሰራተኛም ነኝ። በ weekend class ላይ masters program ወስዳለሁ። በ weekdays ወይ ደግሞ በስራ ቀናት ደግሞ በዋርካ ሩዶልፍ ስታይነር በሚባል የትምህርት ስርዓት ውስጥ member ነኝ።
እዚህ ቤት አሁን የተከራይሽበት ቤት ምን ያክል ጊዜ ቆየሽ?
በዚህ ቤት ውስጥ almost አንድ አመት ሆኖኛል ከገባው። ባለፈው አመት አካባቢ ነው የገባሁት።
እና ምን ያክል ጊዜስ ቤቱን ለመከራየት ምን ያክል ጊዜ ፈጀብሽ? እንደገና እንዴት ነው ያገኘሽው? በደላላ ነው ወይ ወይስ በቤተሰብ እንዴት ነው ያገኘሽው?
ቤቱን ያገኘሁት በደላላ ነው። በጊዜው መንግስት ያወጣው አዋጅ ስለነበረ ይሄ ተከራዮች ላይ የቤት ኪራይ አትጨምሩ የሚል አዋጅ ወጥቶ ነበርና በዛ ሰዓት ተከራዮች የማይለቁም አከራዮችም የሚያከራዩት ቤት የለም እና ትንሽ ለደላላው ራሱ ጊዜ ፈጅቶበት ነበር ቤቱን ለማግኘት። ያው እግዚአብሔር ይመስገን አገኘሁት ከትንሽ ጊዜ በኋላ።
ከዚህ በፊት ነበር የምትኖሪው? እዚህ አካባቢ ነው? ቅርብ ነው የምትኖሪበት የነበረው?
አዎ፣ እኔ ሁሌም ቤት ስቀይር እዚሁ አካባቢ ነው ያደግኩት እና እዚሁ አካባቢ ነው ሁሌ ቤት የምፈልገው። ስራዬም እዚሁ አካባቢ ስለሆነ ለስራዬም እንዲቀርበኝ ቀበና አካባቢ ነው ሁሌ የምኖረው።
እና ሌላ ደግሞ መስፈርትሽ በአጠቃላይ ቤት መከራየት ስታስቢ መስፈርትሽ ምንድን ነው ቤት ለመከራየት?
የቤት መስፈርቴ ቤት ስፈልግ አንደኛ ያው የክፍሉ መጠን ነው። ሁለተኛ ደግሞ base የማደርገው መጸዳጃ ቤት እና ሻወር ቤት ነው። ሌላው ያው ጎረቤቶቼ ምን አይነት ሰዎች ናቸው፣ አከራዬ ምን አይነት ሰው ነው የሚለውን ነው የማየው ማለት ነው።
እንደማየው ከሆነ ቤትሽን በጣም ጽድት ያለ ነው እና የምትወጂው ክፍል አሁን ከቤት ውስጥ የምትወጂው ክፍል የትኛው ነው አንቺ?
ያው ቤት የምወደው ወይ favorite ደስ የሚለኝ ክፍል ሳሎኔ ነው። ብዙ የማሳልፍበት፣ መጽሐፍ የማነበው፣ ፊልም የማየው፣ ራሴን የማዝናናው ወይ የምሰራው ቤት ውስጥ ስራ ሲኖረኝ የምሰራው የ office ስራ ወይ የትምህርት ቤት assignment፣ ጥናት፣ everything ሳሎን ስለሆነ።
እና ሌላ የምጠይቅሽ ጥያቄ አሁን ላለንበት ቤት ስንት ነው በወር የምትከፊው?
ያው አሁን ላለሁበት ቤት ውሃም መብራትም እኛው ነን የምንከፍለው። ተከራዮች አጠቃላይ ተሰባስበን ነው የምንከፍለው እና እሱን ጨምሮ 3500 ብር ነው። ያ።
እና እኛ ደግሞ ቃል በገባነው መሰረት የመጀመሪያ የቤት ወር ክፍያሽን የመስከረም እኛ እንሸፍናለን። ውድድሩ ላይ ስለተሳተፍሽ ቤተሰብም ስለሆንሽ በጣም ነው የምናመሰግነው። እና ያው ከሊቪቲዮ የተሰጠሽ ነው።
በጣም አመሰግናለሁ። በመጀመሪያ በጣም አመሰግናለሁ ቤቴ መታችሁ ይሄንን interview ለማድረግ ፈቃደኛ ስለሆናችሁና ይሄንን ውድድር ለማዘጋጀት ማሰባችሁ በጣም ደስ ብሎኛል። እኔም በጣም አመሰግናለሁ። እኔ ማስተላለፍ የምፈልገው ነገር specially ለኢትዮጵያውያን ወጣቶች ማስተላለፍ የምፈልገው ነገር ውጡና ቤት ተከራዩ። ማለት ያው ወጣቶች ነን። Obviously challenge አለ ሁሌም ቢኖር፣ በስራም ቢሆን ቤተሰብ ጋርም ሆነሽ challenge አለ። ግን more ራሳችንን ልንፈልግ የምንችለው ወጥተን የራሳችን space ሲኖረን ነው። Skill ኣችንን habit፣ ጥሩ ጥሩ habit ልናዳብር የምንችለው የራሳችን circle ሲኖረን፣ የራሳችን space ሲኖረን ነው።
እና ያው challenge አለው obviously፣ especially የመጀመሪያ አመት አካባቢ ለብቻሽ ስትኖሪ በጣም ከባድ ነው። እና የአካባቢሽ ሁኔታ፣ የግቢው ሁኔታ፣ የአከራይሽ ሁኔታ ይወስነዋል። Especially finance ላይ እንዴት manage ማድረግ እንዳለብሽ በጣም ነው ግራ የሚገባሽ የመጀመሪያ አካባቢ። ና ያ ነገር challenge ነው። እሱ ካለፈ በኋላ ግን በቃ በጊዜ ሂደት adapt ታደርጊያለሽ። በጊዜ ሂደት ፋይናንስሽን እንዴት organize ማድረግ እንዳለብሽ በደንብ ትለምጃለሽ ማለት ነው። እና እንደኔ ለእኔም ጠቅሞኛል በጣም ማለት ነው። እንደዚህ አይነት space ላይ መኖር መቻሌ personally በጣም ጠቅሞኛል ብዬ አስባለሁ። እና በጣም አመሰግናለሁ ይሄንን እድል ስለሰጣችሁኝ ራሱ።
እኛም በጣም ነው የምናመሰግነው። የእኛም ቤተሰብ ስለሆንሽ በጣም ነው የምናመሰግነው እና ለወጣቱ ጥሩ ትምህርት አስተምረሻል። በጣም ነው የምናመሰግነው። እንግዲህ የነበረን ቆይታ ይህን ይመስል ነበር። ይህ ውድድር ከቀናት በኋላ ይደረጋል። በመሆኑም እርስዎ የዚህ ውድድር ተሳታፊና አሸናፊ እንዲሆኑ የዩቲዩብ ቻናላችንን subscribe ያድርጉ። በመቀጠልም ከቅርብ ቀን በኋላ የሚለቀቀው ማስጀመሪያ post ይከታተሉ፣ እንዳያመልጡ። መልካም እድል።